እሺ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ማሳያችሁ ከባለፈው ክፍሎች የቀጠሉትን ስለ brass mixing ያሳየኋችሁን ዛሬ ክፍል 3 ነው ማሳያችሁ። ዛሬ በክፍል 3 ላይ የተወሰኑ ጥቂት ነገሮችን አሳያችኋለሁ እና ወደዛ ነገሮች ነው የሚሄደው። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ share፣ like አድርጉ፣ ለወዳጆቻችሁ አድርሱ። ስለዚህ ቀጥታ ወደዛ ቪዲዮ ነው የምንሄደው። አብራችሁን ቆዩ። እሺ ቤተሰቦች፣ ዛሬ ማሳያችሁ ምንድን ነው፣ ከባለፈው ክፍል ያመለጣችሁ ሰዎች እንግዲህ ገብታችሁ ውስጥ ገብታችሁ part 1 እና part 2፣ ዛሬ part 3 ነው። Part 1 እና part 2 ላይ mix ያደረግነው brass አለ። ይሄና ይህ brass ማለት ነው። ይህም brass mix አድርገናል እና ዛሬ ማሳያችሁ ነገር ምንድን ነው፣ መድረክ ላይ እየተጫወታችሁ አንዳንዴ brass ኡ በጣም ድምቅ ይልባችኋል። ማለት brightness ኡ በጣም አሁን እንደምትሰሙት በስልክ record እየሆነ ስለሆነ difference ኡ ብዙም ላሰሙ ትችላላችሁ። ግን እኔ ጋ አሁን brass ኡ በጣም እየጮኸብኝ ነው፣ ለጆሮ ብዙ እንትን እያለብኝ። መድረክ ላይ ቢሆን ግን speaker ኡ ምናምን ስላለ ድፍንን ወይም ደግሞ በ mixer ድምፁን ልቀብሩት ወይም ድፍን ልታደርጉ ትችላላችሁ። እዚህ ቀጥታ እየተጫወታችሁ ግን ለጆሮ ተስማሚ ማይሆን ድምፅ እየወጣ ካስቸገራችሁ አንድ ሁለት መፍትሄ ነው ማሳያችሁ። የመጀመሪያው ምንድን ነው? እዚህ ጋር mixer EQ የሚለውን ትገቡና እዚህ ጋር mixing console ወይም ፓኔል መሆኑን check ታደርጋላችሁ መጀመሪያ። ከዛ እዚህ ጋር tab tab አድርጋችሁ filter የሚለው ላይ ነው የምትገቡት። እዚህ ጋር እንደምታዩት brightness የሚል አለ፣ ይታያችኋል። Brightness right one, right two ማለት ነው። ስለዚህ እሱን እየሰማችሁ right one እና right two ን እየሰማችሁ ማስተካከል ትችላላችሁ ማለት ነው። ለምሳሌ ሁለቱንም እስቲ ልቀንሰው brightness ኣቸውን ዝም ብዬ። ይሄ right one ብቻ ነው፣ right two ብቻ ነው እንትን ያለው፣ ድምፁን brightness ኡን የቀነስኩት ማለት ነው። ሁለቱንም እስቲ አሁን ከበፊቱ ጆሮ ላይ ከሚከብደው ነገር ቀንሶልኛል። ስለዚህ ይሄ ትንሽ ደግሞ በቃ እናንተ ይሄን ነገር እያያችሁ right one ከቀጠነባችሁ right one ን brightness ኡን መቀነስ፣ right two ከቀጠነባችሁ ደግሞ right two ን brightness እየቀነሳችሁ አሪፍ የሚለው step ላይ እስክደርሱ ድረስ እንደዚህ በማድረግ ሁለቱንም ወይ እንደዚህ እንደዚህ እያደረጋችሁ አሪፍ የሆነ እንትን ነገር ታገኛላችሁ፣ feedback ነገር ታገኛላችሁ ጆሯችሁ ላይ። ይሄ ለሁሉም brass አይነት ይሆናል፣ ለምትጠቀሟቸው brass አይነት ይሆናል፣ ለ synth ም ይሆናል። Synth በጣም ከጮኸባችሁ እዚህ ጋር ገብታችሁ brightness ኡን እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ስለዚህ በዚህ መንገድ brass ኣችሁ በጣም እንዳይጮህባችሁ ወይም ደግሞ እንዳይረብሽ ማድረግ ትችላላችሁ ማለት ነው። እሺ ቤተሰቦች፣ አሁን ደግሞ ማሳያችሁ ነገር ምንድን ነው? እየተጫወታችሁ ለምሳሌ እንደዚህ ያደረጋችሁ እየተጫወታችሁ brass ኣችሁ በዝቷል እንበልና ገና እዚህ ጋር እየመጣችሁ right one እና right two ን እያንዳንዱን እንደዚህ እየነካችሁ እንትን ከምትሉ፣ ከምትቀንሱና ከምትጨምሩ አንድ አሪፍ መንገድ ላሳያችሁ። ምንድነው እሱ? እዚህ ጋር live control የሚል አለ። ስለዚህ ከዚህ በፊት ቪዲዮ ሰርቻለሁ፣ እዚህ ጋር ፎቶ ላይ እንደምታዩት ማለት ነው። ገብታችሁ ማየት ትችላላችሁ የእነዚህን ጥቅሞች። እዚህ ጋር አንድ ነገር የምንመርጠው ነገር አለ። Assign እንለውና እዚህ ጋር screen ኑ ላይ እንደምታዩት የተለያዩ ዝርዝሮች ያመጣልናል። ስለዚህ እኛ የምንፈልገው voice ኡን right one የምንቆጣጠረውን voice መቀነስ መጨመር ስለሆነ እዚህ ጋር ሶስተኛው ላይ በ knob two ላይ እዚህ ጋር ይታያችኋል። Knob two የሚለው ሶስተኛው ላይ balance voice and style የሚል አለ። እሱን እነካለን። ከዛም በኋላ exit ብላችሁ ትወጣላችሁ ማለት ነው። Knob two ላይ እንደዚህ ካልመጣላችሁ እዚህ ጋር assign በምትለዋ button ውስጥ ገብታችሁ እዚህ ጋር ማግኘት ትችላላችሁ። ስለዚህ ስለ እነዚህ ነገር ትምህርት ሰጥቻለሁ። ስለዚህ ገብታችሁ ማየት ትችላላችሁ። እንደዚህ ታደርጉና ትወጣላችሁ። አሁን እዚህ ጋር እዩት፣ Knob two ላይ ነው assign ያደረኩት። እንደዚህ እንደዚህ ሳሽከረክር እናንተን ስል እዩት፣ right one ና right two እንዴት እንደሚቀንስ። አሁን ለምሳሌ brass ኡ በዝቶብኛል እንበል እና 100 100 ላይ ነው ግን በዝቶብኛል እንበል። እየተጫወቅኩ እዚህ ጋር መጥቼ ከምቀንስ ይልቅ እዚህ ጋር knob two ን ወደ ግራ ሳሽከረክር እዩት ሲቀንሰው። እዚህ ጋር ያው እየነካው አይደለም፣ እዩት ሲቀንሰው፣ እዩት። ወደ ግራ እያሽከረከርኩ ነው ይሄንን ማለት ነው። ወደ ግራ እያሽከረከርኩ እዚህ ጋር ይቀንሰዋል ማለት ነው። ምንም ያው button እየነካው አይደለም እንደምታዩት። እየተጫወታችሁም እዚህ ጋር ሲበዛባችሁ ድምፁ ወደዚህ እያሽከረከራችሁ እንትን እያላችሁ ማስተካከል ትችላላችሁ ማለት ነው። በዚህ መንገድም በራሳችሁ mix ማድረግ ይቻላል። እንደዚህ እየተጫወታችሁ መድረክ ላይ ማስተካከል ትችላላችሁ ማለት ነው።
እንዴት? እሺ።
እሺ ቤተሰቦች፣ ሌላው ደግሞ ምንድነው ያው ሁላችሁም ታውቃላችሁ brass እየተጫወታችሁ እንደዚህ እየተጫወታችሁ እዚህ ጋር የመግባት እድላችሁ ወይም ደግሞ keyboard ኣችሁ እዚህ ጋር button ኑ እየሰራ ካልሆነ ሌላ እንደ አማራጭ ነው ማሳያችሁ። ምንድን ነው እዚህ ጋር ብዙዎቻችሁ ትጠቀማላችሁ፣ ግን ያው ለማትጠቀሙ ነው ማሳያችሁ። Pitch bend እና modulation አለ። Pitch bend ያው pitch ኡን ነው bend የምናደርግበት። Modulation ግን የ brass ኡን ድምፅ ድፍን ነው የሚያደርግብን ማለት ነው። ማለት ብዙም እንዳይጮህ ውበት ደግሞ አለው እንደዚህ pitch bend ከፍ አድርጋችሁ brass ስትጫወቱ ማለት ነው። አሁን ለምሳሌ ያውን ምንም flat የሆነ ድምፅ ነው፣ ግን pitch modulation ኑ እንደዚህ አድርጌ ወይም የሆነ range ላይ አድርጌው እንደዚህ አድርጌ brightness ኡም adjust ማድረግ እችላለሁ ማለት ነው። በዚህ መንገድ brightness ኡን ማስተካከል እችላለሁ እንዳይጮህ ስጫወት ማለት ነው፣ በ modulation ማለት ነው። ስለዚህ ይሄኛው አንደኛው መንገድ ነው ማለት ነው።
እንዴት? እሺ።